ሳኒታይዘሮች በራስ በማምረት ሚዲያ ሁሉ እስኪያውቅ ድረስ ተሞክሮውን ያሳየ ትምህርት ቤት ነው። እንዲሁም ደግሞ አሁን ደግሞ የምናያቸው ነገሮች በተማሪዎች የተሰሩ፣ በወዳደቁ ነገሮች በተማሪዎች የተሰሩ የተለያዩ መገልገያዎች ናቸው። እነዚህ ስቶቮች እንዲሁም ደግሞ የእንቁላል ማስፈልፈያ እንዲሁም ቬንቲሌተሮች፣ የውሃ ማሞቂያዎች የተዘጋጁ እነዚህ በተማሪዎች በወዳደቁ እቃዎች የተሰሩ ስራዎች ናቸው እያያቸቸው የምትገኙት። ሌሎችም እንደዚሁ። እሺ፣ ያው ልጆቹ የተለያዩ ተሰጥኦ ያላቸው ልጆች ናቸው። እዚህ ጋር ስለሰሩት ነገር ቢጠየቁ ብዙ ማብራሪያዎችን የሚሰጡና የተለያየ ጥቅም እንዳለውም አገልግሎቱን ጭምር ለምን እንደሰሩትም መናገር ማስረዳት የሚችሉ ተማሪዎች ነው ያሉት። ከእናንተ ጊዜ አንጻር ያው ተመልክታችሁ ብቻ ሁሉንም የሰሩትን ነገሮችን እንግለጽ ብንል ጊዜ ስለማይበቃ፣ እናንተም ካላችሁ የጊዜ መጣበብ አንጻር ሁሉንም ማስረዳት ስለማይቻል ነው። የምትፈልጉት ነገር ግን ካለ ተማሪዎችን መጠየቅ ትችላላችሁ። እንግዶቻችን መጠየቅ ትችላላችሁ የምትፈልጉት ነገር ካለ። አዎ፣ ትምህርት ቤታችን እንደሚታወቀው በተለያዩ ጊዜያቶች የተለያዩ የፈጠራ ስራዎችን የሚሰራ ትምህርት ቤት ነው። ሳኒታይዘር በመስራት ለሌሎች ትምህርት ቤቶችም እንዲሁም ለከተማችን የተለያዩ አካባቢዎች አርአያ የሆነ ትምህርት ቤት ነው። የእጅ ሳሙና፣ ደረቅ ሳሙና እንዲሁም በኬሚስትሪ ላቦራቶሪ አማካኝነት ተማሪዎቻችን ብዙ ነገሮች የሰሩ ናቸው። እስቲ ማብራሪያ ይስጡ።
እንጨት ይመስላል። በጣም ደረቅ ነው።
እኛ የሰራነው ስቶቮችን እና የውሃ ማሞቂያን የሰራነው ከወዳደቁ እቃዎች ነው። ማለትም የቀለም ዕቃ አለ እና ሃይላንድ ውሃ ውስጥ ደግሞ ያለው ልክ እንደነዚህ አይነት የተጣሉ ብረቶች ናቸው ማለት ነው። እነዚህን የወዳደቁትን እቃዎች አንድ ላይ እኛ በማመሳጠር የሰራናቸው ስራዎች ናቸው። ይህንን ብቻ በመሰካት፣ ይህን በመሰካት እዚህ ጋር positive እና negative ሲነካኩ ውሃውን ልክ እነዚህ ብቻቸውን ሲነካኩ እሳት እንደሚፈጥሩት ውሃ ውስጥ ሲነካኩ ግን እሳት አይፈጥሩም ማለት ነው። ስለዚህ ውሃ ውስጥ ሲገቡ ውሃውን የማፍላት ባህሪ ያመጣሉ ማለት ነው። ስለዚህ ውሃውን ሰክተን እኛን አይነዝረንም፣ on እናደርገዋለን። ከዛም ይሰራልናል ማለት ነው። ሌሎች ደግሞ ሌሎች እነዚህ ስቶቮች ናቸው። ይህ ስቶቭ በጣም power አለው፣ ማለት power ይበላል። እንዲህ በዝቅተኛም አይሰራም ማለት ነው። ስለዚህ power የመብላት አቅም አለው ማለት ነው። እኛ የሰራነው ከጭቃ እና ከተጣሉ ልክ እንደነዚህ አይነት ሽቦዎች ነው። ሌላ ጣውላ አለ። እነዚህን በአንድ ላይ አድርገን የሰራነው ስራ ነው ማለት ነው። ይህም ልክ እንደዚህ የተጣለ ነገር ነው። ይሄ power አይበላም፣ በዝቅተኛ power ነው የሚሰራው። ይሄንኛው ደግሞ በከፍተኛ power ነው የሚሰራው። ተቃራኒ ናቸው ማለት ነው። በዝቅተኛ power እና በከፍተኛ power የሚሰራ። ስለዚህ በተጣለ ዕቃ ነው እየሰራ ነው። እኛ ይሄንን ለመስራት ያነሳሳን መምህር ዳዊት ነው እና ለእሱን ልናመሰግን እንፈልጋለን። እና ይሄ ደግሞ የክበቡ ስም ሳይንስና ቴክኖሎጂ ነው ማለት ነው።
እሺ እንግዶቻችን፣ ያው እዚህ ጋር እንደምታዩት ያው በትምህርት ቤቱ አርማ የወጡ ሳኒታይዘሮች እንዲሁም የፈሳሽ ሳሙናዎች፣ ደረቅ ሳሙናዎች በትምህርት ቤቱ አርማ በ2013 ዓመተ ምህረት በኮቪድ ምክንያት በትምህርት ቤታችን የተሰሩ ናቸው። እሱንም የሰራው ተማሪ
ሰላም፣ እንደምን አደራችሁ። ይህንን የሰራሁት ከወዳደቁ ማለትም ከመጽሔቶች expire ካደረጉ ማለት ነው። A4 size ወረቀቱን ለአራት ይቆረጣል። ለአራት ከተቆረጠ በኋላ የራሱ አስተጣጠፍ አለው። ቢያንስ ይሄ በያች አንድ ሁለት እየተባለ ጥፋቷ ብቻ ቢያንስ ከ1700 ወይ እስከ 2000 ይፈጃል። ይሄ በጣም ጊዜ የሚወስድ ስራ ነው። ከተሰካካ በኋላ ኮላ ይቀባል። ኮላ ከተቀባ በኋላ ቂጡ ይደፈናል። በመቀጠልም እጁን በጅማት ካሰርነው በኋላ ኮላ እንቀባዋለን ደግመን በስሱ ማለት ነው። ከዛ በኋላ ቀለም ባርኒሽ ከተቀባ በኋላ ይህን የመሰለ ውጤት ይሰጣል።
እሺ እንግዶቻችን፣ ብዙ ስራዎች አሉ በትምህርት ቤታችን ውስጥ የሚገኙ። እንዲሁም ደግሞ ከኋላም ከጀርባም ኮምፖስት እናዘጋጃለን። የኮምፖስት ስራ የምናዘጋጃቸው ኮምፖስቶች አሉ። እንዲሁም ደግሞ በተለያዩ ትምህርት ቤታችን ውስጥ ምንም የሚጣል ነገር እንደሌለ የሚያሳይ ብዙ ስራዎች አሉና እሱንም የመጋቢ እናቶች ከጀርባ ይገኛሉ። እነሱንም መጎብኘት ትችላላችሁ። የኮምፖስቱን ደግሞ ወደ ቀጣይ እሱን እንመልከት። ኮምፖስት እንዴት ነው የምናዘጋጀው የሚለውን ነገር ጽዳቱን እዚቹ አካባቢ።